እንደምን ዋላችሁ ተመልካቾቻችን። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ የማሳያችሁ የጾም ማኪያቶን ነው። ያው ሀገራችን ማኪያቶ የምንሰራ ከቡናና ከወተት ነው። አሁን ወቅቱ እዚህ ጾም እንደመሆኑ መጠን እንዲሁም ደግሞ ወተት የማይጠቀሙም ሰዎች ስላሉ ያንን በማሰብ እኔ የ soy milk ወይም የአኩሪ አተር ወተትን በመጠቀም ነው ሰርቼ ማሳያችሁ ማለት ነው። እኔ በጣም የምወደው መጠጥ ነው። እናንተም ትወዱታላችሁ ብዬ ተስፋ አደርጋለሁ። ለመስራትም በጣም ቀላል ነው። ስለዚህ የሚያስፈልጉትን ነገሮች አቅርቤያለሁ፣ አብረን እናያለን ማለት ነው። ስኳር ማንኛውም ሊሆን ይችላል። ይሄ ያለኝ ይሄ ስለሆነ ነው። ቅርንፉድም ይሄን ሁሉ አንጠቀምም፣ ለማሳየት ነው። ቀረፋ፣ ይሄ እንግዲህ star፣ ይሄኛው በአማርኛ ምን እንደሚባል አላውቅም። ይሄ ቅመም ስም ማለት ነው። ግን በእንግሊዘኛ description ውስጥ እናስቀምጥላችኋለን ስሙን። ቡና፣ እዚህ ጋር soy milk ወይም ደግሞ የአኩሪ አተር ወተት አለ። ቡናዬን የማዘጋጅበት ጀበና አለኝ። የግድ ጀበና መሆን የለበትም። ያላችሁን መጠቀም ትችላላችሁ ቡናውን ለማፍላት ማለት ነው። መጀመሪያ ቡናችን ነው የምናፈላው። ስለዚህ ውሃ ጨምራለሁ ማለት ነው። ቀዝቃዛ ውሃ ነው የምጠቀመው። እኔ ይሄን ያህል ውሃ ይበቃኛል፣ እየገመትኩ ነው። በመቀጠል ቡናዬን ነው የምጨምረው። አሁን ቡና ስንጨምር ውፍረት እንደ ምርጫ ነው፣ እንደፈለግ ነው ማለት ነው። ቀጭን ቡና የሚወድ አለ፣ ወፍራም ቡና የሚወድ አለ። እና ቡናውንና የውሃው መጠን እንደ ጠጪው ፍላጎት ነው ማለት ነው። ስለዚህ እኔ መካከለኛ እንዲሆን ነው የምፈልገው። በቃ ይሄን ያህል ይበቃኛል ለጨመርኩት ውሃ። ስለዚህ ይሄንን እጥዳለሁ ማለት ነው እንዲፈላ። አሁን ፈልቶ ሲደርስ እንመለሳለን ማለት ነው። አሁን ቡናችን ፈልቷል፣ ይበቃዋል። እንዲጠል እናወጣዋለን ማለት ነው። እና ትንሽ ጠብቀን እንመለሳለን። አሁን ቀጣዩ ስራችን ቡናችንን ወደዚህ ቀድቶ ማቀዝቀዝ ነው። እዚህ ጋር አሁን እኔ የተዘጋጀ አለኝ የደረቀ ቡና ማለት ነው። ብዙ ጊዜ ማኪያቶ ትኩስ ነው የሚጠጣው የተለመደው። እኔ ዛሬ ላካፍላችሁ የመጣሁት እኔ የምወደውን እኔ የምጠጣበትን መንገድ ነው። ግን ይሄ የማይፈልግ ሰው፣ ይሄንን ማድረግ የማይፈልግ ሰው ትኩሱን መጠጣት ይችላል ማለት ነው። እና አሁን እዚህ ጋር ያዘጋጀሁት ይሄን ቪዲዮ መስራት ሳስብ ስራውን ቀለል ለማድረግ እዚህ ጋር ቡና አድርቄ በረዶ ውስጥ አዘጋጅቻለሁ። አሁን ስቀዳና እንዴት እንደማዘጋጀው አሳያችኋለሁ ማለት ነው። አሁን ቡናዬን እቀዳለሁ ቀስ ብዬ። ቡናዬን ቀድቼ ጨርሻለሁ። እዚህ ጋር ያዘጋጀሁት እንዴት እንዳዘጋጀው ለማሳየት ነው ለእናንተ። ይሄም እንዳይቀልጥብኝ ይሄም ደግሞ እንዲደርቅ ወደ ፍሪጅ እመልሳለሁ። ምክንያቱም የአኩሪ አተር ወይም soy milk ኡን ገና ማፍላት ስላለብኝ ማለት ነው። አሁን አኩሪ አተራችንን ነው የምናፈላው። እኔ የምጨምረው አሁን እዚህ ውስጥ በግምት ነው ማለት ነው። አንድ ብርጭቆ የሚሆን ስለሚበቃኝ አንድ ብርጭቆ ያህል እንደዚህ ጨምራለሁ። ከዛ እሳቴ ነው። ወዲያውኑ አሁን ቅመሞቼን ነው የምጨምረው። ከዚህ ሁለት ነው የማደርገው ስለሚበቃኝ።
ይሄንም እንደዚህ፣ ቅርንፉድም ይሄን ያህል እና አብሬ አፈላለሁ ማለት ነው። እና ሲፈላ እንመለሳለን። አሁን እየፈላ ነው። የአኩሪ አተር ወተት ስናፈላም እንደ ወተት ይገነፍላል። ስለዚህ አብረን መጠበቅ አለብን እዚህ ቆመን ማለት ነው። እና አሁን አንድ የምነግራችሁ ነጥብ አለኝ። አኩሪ አተር ወተት ቤት ውስጥ ማዘጋጀት እንችላለን። መግዛት የማንችል ከሆነ ወይም ደግሞ ቤት ውስጥ ማዘጋጀት የሚፈልግ ሰው ካለ ማለት ነው። እና link ኡን ከዚህ ቪዲዮ መጨረሻ ላይ እናደርጋለን። እና እናቴ እንዴት ቤት ውስጥ ማዘጋጀት እንደሚቻል ያሳየችው የሰራችው ቪዲዮ ስላለ link ኡን መጨረሻ ላይ እናደርግላችኋለን ማለት ነው። አሁን ወተቱ፣ የአኩሪ አተር ወተቱ መፍላት እየጀመረ ነው። ቀጥዬ የምጨምረው ስኳሬን ነው ማለት ነው። ይሄ አንድ ብርጭቆ ያህል ስለሚሆን 2 ማንኪያ ወይም ይሄንን ጨምር 2 ማንኪያ ከግማሽ ይበቃኛል። ያው በጣም ማጣፈጥ የፈለገ ሰው የበለጠ ይጨምራል። ስኳር ደግሞ ብዙ የማይፈልግ ሰው ስኳሩን ይቀንሳል ማለት ነው። እና አሁን እየፈላ ነው። ወተታችን ፈልቷል፣ በቅቶታል። እኔ መፍላት ሲጀምር ጀምሮ ለ5 ደቂቃ ያህል አፍልቼዋለሁ። ምክንያቱም የቅመሙን ጣዕም ወደ ውስጥ እንዲሄድ ማለት እንዲገባ። ስለዚህ አሁን ይበቃዋል። እሳቴን አጠፋና ወደ ብርጭቆ እቀዳለሁ ማለት ነው። እዚህ ጋር ማጥለያ አለኝ። አሁን በደንብ ሳልሞላ፣ ምክንያቱም ያዘጋጀነውን ቡና ስለምንጨምር ይህን ያህል ይበቃኛል። በመቀጠል ያዘጋጀነውን ቡና እንጨምራለን። ይህም እንደ ፍላጎት ነው፣ መጠኑን ማለት ነው የምንፈልገውን። አሁን እኔ አንድ በተጨማሪ ብጨምር የሚበቃኝ ይመስለኛል እኔ። እና እኔ አሁን ይሄንን በጣም የምወደው ነው፣ በቃ የምወደው መጠጥ ስለሆነ ላካፍላችሁ ብዬ ነው። አሁን ይሄ በቃ ለመጠጣት ዝግጁ ነው ማለት ነው። የጾም ማኪያቶዬን ሰርቼ ጨርሻለሁ። እናንተም እንደዚህ የ soy milk በመጠቀም ወይም የአኩሪ አተር ወተት መጠቀም የምትሰሩት መጠጥ ካለ comment አርጉ። መማር እፈልጋለሁ እኔም። እንግዲህ ለዛሬ ጨርሻለሁ። ስለተከታተላችሁኝ በጣም አመሰግናለሁ።
ተመልካቾች እንደምን ዋላችሁ? አሁን የማሳያችሁ የአኩሪ አተር ወተት አሰራርን ነው። ለአኩሪ አተር ወተት አሰራር መጀመሪያ ምን ማዘጋጀት እንዳለብን አቅርቤያለሁ፣ አሳያችኋለሁ ማለት ነው። ይሄ ደረቅ አኩሪ አተር ነው። ይሄኛው ደግሞ የተራሰ አኩሪ አተር ነው። ይሄ ነው። ስናስቀምጥ እንዲህ አድርገን እናስቀምጥና ለራሳችንም ሆነ ለሌላ ተመጋቢ እናቀርባለን ማለት ነው።